ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ወደ kitchen ኤ ጎራ ብያለሁ። ዛሬ ደግሞ የምሰራው ስራ ሚጥሚጣ ነው። ሚጥሚጣ እንዴት አድርገን ቤታችን እንደምናዘጋጅ አብረን እናያለን። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁኝ። እንግዲህ ከኔ ጋራ መልካም ቆይታ። እንግዲህ የሚያስፈልገን ነገር ሚጥሚጣ ይኸውላችሁ፣ ይሄንንም እዚህ ሀገር ነው የገዛሁት። የት ደግሞ እንደምናገኝ የስፓኒሾች ሱቅ አለ። ትንሽ አድርቄው ነው። ሚጥሚጣ፣ የታመሰ ጨውና ታምሶ የተፈጨ፣ ትንሽ ታምሶ የተፈጨ ኮረሪማ ያስፈልገናል። በእነዚህ በሶስት ግብአቶች ሚጥሚጣን እንሰራለን። እኔ እንግዲህ እዚህ ጋር የምግብ መፍጫዬ ላይ እሸረክተዋለሁ። በመጀመሪያ ቶሎ ብሎ ደቆ እንዲፈጭልኝ በዚህ መልኩ ጀምሬዋለሁኝ። ለእናንተ ለማሳየት ነው። ከተሸረከሰ በኋላ በቡና መፍጫዬ ላይ አድርጌ ቆንጆ አድርጌ አሳምሬ አንድ ላይ ደበላልቄ ፈጫለሁ ማለት ነው። በጣም ቀላል ነው። አሳያችኋለሁ እንዴት እንደምናደርግ። እዚህ ጋር ወንፊትና ሳህን አለኝ። እዚህ ጋር ሌላ ሳህን አለኝ የተሸረከተውን ለማድረግ፣ እንዲሁም የቡና መፍጫ አለኝ ማለት ነው። ይኸውላችሁ እንግዲህ እዚህኛው መፍጫዬ ላይ ቤት ቤት ሁሉ ነው የሚለበልብ። ከዚህ በፊት አንድ ጊዜ ሰርቼ ስለማቅ ከእናንተ ጋር share ላድርግ ብዬ ነው። እዚህ ላይ አድርገውና ፈጥኖ እንዲሰራልን ማለት ነው። እንዴት እንደደረቀ ትንሽ አደቀዋለሁ እዚህ ላይ። ከዛ በኋላ ወደ ቡና መፍጫ አድርጌ እፈጨዋለሁ ማለት ነው። እንግዲህ ፈጨውና ትንሽ ድምፁ እንዳይረብሻችሁ ተመልሼያችኋለሁ ማለት ነው። ይኸውላችሁ እንደዚህ አድርገን ተሸርክቷል። በርበሬው፣ አሚን ሚጥሚጣው ደቋል። ትንሽ ይቀረዋል፣ ግን በጣም ቆንጆ አድርጌ ሸርክቸዋለሁ። አሁን ደግሞ እዚህ ሳህኔ ላይ ገለብጠውና ሽታው በጣም ኃይለኛ ነው፣ ያቃጥላል፣ ይለበልባል። እንዲህ ካልኩት በኋላ ሚጥሚጣና ጨዌን እቀላቅልበታለሁ ማለት ነው። አሚን ኮረሪማና ጨው ቀላቅልበታለሁ ማለት ነው። መጠኑን አይታችሁ እንዳይበዛባችሁ። እዚህ አድርገን ከቀላቀልነው በኋላ ሁላችሁ እዩት፣ ቆንጆ ሆኖ ተቀላቅሏል። አሁን ሚጥሚጣችንን እናደቅና እንፈጫለን ማለት ነው። እና እስቲ ተመልሼ ደግሞ አብሬያችኋለሁ ትንሽ ትንሽ እየፈጨሁኝ ማለት ነው። ይሄውላችሁ እንግዲህ ሚጥሚጣችን በእንዲህ መልኩ ጨውና ኮረሪማዋን ጨምሬ አብሬ ለውሼዋለሁ። አሁን ወደ ቡና መፍጫዬ በትንሽ በትንሽ እያደረኩኝ ፈጭቼ ደግሞ አሳያችኋለሁ ማለት ነው። ሽታው ሌላ ሌላ ነው። እንዴት ቆንጆ ሆኖ እንደተፈጨ እዩት። እንነፋዋለን። ያልደቀቀ ካለ ተመልሰን ደግሞ እንደገና ስለምንፈጨው እንዴት ቆንጆ ሆኖ ተፈጭቷል። Okay፣ እንደዚህ እያደረግን ያላችሁ ይበናል። ምን ይላል? ኃይለኛ ነው ሽታው። እንግዲህ ተጠንቅቀን ነው ስንፈጨው። ቀምሾ ተለብልቤ ያለው በስመ አብ። እና ቀምሰን ኮረሪማም እንትንም ሚጥሚጣም ማን ነው ጨው ካነሰው መጨመር እንችላለን። እዩት እንዴት ቆንጆ ቆንጆ እንደሆነ። እንግዲህ ሚጥሚጣ ከሀገር ቤት ማስመጣት ደህና ሰንብት ነው። በጣም ቀላል ነው። ኑሯችንን በእንዲህ መልኩ እያቀለልን መሄድ እንችላለን ማለት ነው። ሁለተኛ ዙሬን የቅድሙን ነፍቼ ከላይ ያልደቀቀውን በዚህ ሳህን አድርጌዋለሁኝ። ተመልሼ ፈጨዋለሁ ማለት ነው። አሁን ደግሞ ሁለተኛውን okay፣ እንደዚህ ያደርግና መጀመሪያ ላይ ስለሸረከት ነው ስራዬን አፋጥኖልኛል ማለት ነው። እና ስታደርጉ ሁል ጊዜ ስንሰራ አንድ ነገር ቀለል ባለ መልኩ እንዲቀልልን እያደረግን ስለምንሄድ ሁላችንም ዘዴ እየፈጠርን ስለሆነ እኔ ደግሞ ይሄን የተጠቀምኩት ዘዴ አቅልሎልኛል ስራዬን። እናንተም እንዲያርጋችሁ ተጠቀሙ። በዚህ አጋጣሚ ቻናሌን support የምታደርጉኝ ቤተሰቦች የሆናችሁኝ በሙሉ እግዚአብሔር ይስጥልኝ። Like፣ share የምታደርጉ፣ ድጋፍ የምትሰጡኝ እህቶቼ በሙሉ እግዚአብሔር ያክብርልኝ። ድጋፋችሁ አይለየኝ። እንዲሁም አዲስ ወደ ቻናሌ ቤተሰብ የምትሆኑኝ subscribe እና like፣ share በማድረግ ህብረታችሁን አሳዩኝ። እንዲሁም የደውል ምልክቷን ተጭናችሁ on የምትለዋን ተጫኑ። የምለቃቸው ቪዲዮዎች በቀጥታ ወደ እናንተ እንዲመጡ። አመሰግናለሁኝ። አሁን ለሶስተኛ ጊዜ የቀረኝን ደግሞ ፈጫለሁ ማለት ነው። ተለብልብ ያለ ፊቴ ሁሉ እንዴት እንደሚያቃጥል ግን fresh ቆንጆ ሚጥሚጣ ነው የምናገኘው። እንዲሁም ደስ ብሎን ነው የምንበላው። ጨው የምናደርገው በርከት አድርገን ቶሎ እንዳይበላሽ ይረዳዋል፣ እንዲሁም ለጣዕሙ ማለት ነው። እና እኔ በየምፈጫቸው መሀል ኮረሪማና ጨው ጨምራለሁኝ። እናንተም እንደዚሁ አድርጋችሁ በመፍጨት እንዴ ተመልሼ ደግሞ አያችኋለሁ፣ እንዳይረብሻችሁ ጩኸቱ ማለት ነው። ሁላችሁ እንግዲህ መጨረሻ ይመስለኛል። በስመ አብ በጣም ቆንጆ ቆንጆ ሆኖ ነው የተፈጨው። ይኸውላችሁ እንግዲህ ይሄን ያህል ተነፍቶ እችን የምታህል እንግዲህ ያልደቀቀች ወጥቶታል። አሁን ይሄኛውን እንግዲህ እኔ ጥለዋለሁ ማለት ነው፣ ይበቃዋል። ይኸውላችሁ እንደምታዩት ይሄን የመሰለ በጣም ቆንጆ ሚጥሚጣ በትንሽ ደቂቃ ውስጥ ሁሉ ሚጥሚጣ በቆንጆ አይነት ወጥቶልናል። ድምፄ አስነጥሶኝ ነው። ይህ ነው ታውቃላችሁ አይደል? ሚጥሚጣ እንዴት አድርጎ እንደሚያስነጥስ። በጣም ቆንጆ ነው። ቅመሙ ሁሉ ነገሩ wow! ማርያምን በጣም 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 ቆንጆ ሚጥሚጣ ነው። እንደዚህ አድርጋችሁ በቀላል ዘዴ ደግሞ እንድትሰሩ ነው የምለው። ቆንጆ ሚጥሚጣ ነው። እና እንግዲህ ተመልሻችሁ ይኸውላችሁ ይሄን የመሰለ ሚጥሚጣ አግኝተናል። በጣም ቆንጆ ነው። በቀላል ዘዴ ነው የሰራሁት። እንግዲህ ይሄን share ያደረኳችሁ እናንተም በቤታችሁ እንደዚህ ማዘጋጀት እንደምትችሉ ነው። ደህና ሰንብት። ከሀገር ቤት ማምጣት ሰው ማስቸገር ቀረ እና ሚጥሚጣ እንዲህ በቤታችን ማዘጋጀት እንችላለን እና ቆንጆ ነው። ሞክሩት ነው የምላችሁ። እንግዲህ ተመልካቾቼ እስካሁን አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ስለ ጊዜያችሁ ሁሉ እግዚአብሔር ይስጥልኝ። እንደምትወዱት ደግሞ በጣም ባለሙሉ ተስፋ ነኝ። ቆንጆ ነው የተሰራው፣ ትወዱታላችሁ፣ ሞክሩት። እንግዲህ እግዚአብሔር ይስጥልኝ። ቤተሰቦች የሆናችሁ በሙሉ ስለ ሁሉ ትብብራችሁ በድጋሚ እግዚአብሔር ያክብርልኝ። አሁንም like፣ share በማድረግ ተባበሩኝ፣ ህብረታችሁ አይለየኝ። እንዲሁም አዲስ ቤተሰብ የምትሆኑኝ subscribe፣ like፣ share በማድረግ ህብረታችሁ አይለየኝ። የኔ ቤተሰቦች ሁኑ። አመሰግናለሁ። ሉላ ነኝ ከ kitchen ኤ ጋር፣ ሉላ Kitchen።
መልካም ጊዜ። Thank you.